ሰላም ለእናንተ ይሁን። በዚህ ቪዲዮ የምታዩኝ የምትመለከቱኝ ሰዎች የጀመርኩት ተከታታይ ትምህርት ነበር። እሱን ስምንተኛውን ክፍል ይዤ ነው ዛሬ የምቀርበው። እንማርበት የነበረው ትምህርት ተከታታይ ትምህርት በዚህ ቪዲዮ ለሚሰሙ ሰዎች ጥቂትም ሆነ ብዙ ሰው ቢሰማ ተጠቃሚ ይሆናል ብዬ አስቤ የጀመርኩት የካህናት መንግስት ቤተሰብ የሚል ነው። በካህናት መንግስት ቤተሰብ ስር የካህናት መንግስት ቤተሰብ አመራር ምን ይመስላል የምለውን ነው ከሚሌኒየም በፊት እያየን የነበረው እና የአመራር አይነቶቹን ክርስቶስ ወደ ሰማይ ካረገ በኋላ ለቤቱ ለካህናት ጉባኤ የሰጣቸውን የስጦታ አይነቶች አካሉን እንዲመሩ ይህንን ቤተሰብ እንዲመሩ ክርስቶስ ራስ ለሆነባት ለቤቱ የሰጠውን ስጦታ አይነቶችን እያየን ነው። የመጀመሪያውን ማለት የጀመርነው ስለ ሐዋርያ ነው። ሐዋርያዊ ስጦታ ወይም ሐዋርያነት ምን እንደሆነ የበጉ ሐዋርያት፣ የቤተክርስቲያን ሐዋርያት ሁለት አይነት ሐዋርያቶችን አይተናል። የተለያዩ ሐዋርያቶችን አሳያችኋለሁ ብዬ ነበር እና አሁን ቀጣውን ነው ዛሬ ክፍል 8ን የካህናት መንግስት ቤተሰብ ክፍል 8 ነው። የዛሬ ንዑስ ርዕስ ከዚሁ ከሐዋርያት አይነቶች ሳንወጣ ማለት ነው መጽሐፍ ቅዱሳዊ ያልሆኑ ወይም መጽሐፍ ቅዱሳዊ ያልሆነ ሐዋርያነት ማለት እንችላለን። ስለዚህ ዛሬ ርዕሱ መጽሐፍ ቅዱሳዊ ያልሆነ ሐዋርያነት ወይም በእግዚአብሔር ያልተጠራ ሐዋርያ ወይም በእግዚአብሔር ያልተጠሩ ሐዋርያቶች እነዚህን ነው የምናየው። ከመጽሐፍ ቅዱስ በተቻለኝ የተረዳሁትን ቢያንስ ሶስት አይነቶችን ከመጽሐፍ ቅዱስ ውስጥ የሆኑትን ሁለት አይነቶችን አሳይቻለሁ ባለፉት ቪዲዮዎች ላይ የበጉ ሐዋርያትና ከዛ የቤተ ክርስቲያን ሐዋርያት በዝርዝርም ለማስቀመጥ ሞክሬያለሁ። ከዛ የእውነተኛ ሐዋርያት አገልግሎቶችንም ተግባራቸውን ለማስቀመጥ ሞክሬያለሁ። አሁን የምናተኩረው መጽሐፍ ቅዱሳዊ ያልሆነ የእግዚአብሔር ጥሪ የሌለባቸው በእግዚአብሔር አካሉን እንዲመሩ ወይም ክርስቶስ ለቤተክርስቲያን ያልሰጣቸው ነገር ግን ሐዋርያ ተብሎ በሐዋርያ ዘመንም በዘመናት መካከልም ራሳቸውን ሐዋርያ ብሎ የሚጠሩ ሰዎች ስላሉ ይሄ ትምህርት የዛሬው ርዕስ መጽሐፍ ቅዱሳዊ ያልሆኑ ሐዋርያቶች አሉ። በጥንት ዘመን በሐዋርያት ዘመንም ነበሩ፣ በመሃል ታሪክ ላይም ነበሩ፣ ዛሬም አሉ። ክርስቶስ ዳግም ተመልሶ እስካልመጣ ድረስ እስከ መጨረሻውም እነዚህ በእግዚአብሔር ያልተጠሩ ሐዋርያቶች ወይም ሐዋርያን የሚሉ ሰዎች ይኖራሉ። የመጀመሪያውና አንደኛው መጽሐፍ ቅዱሳዊ ያልሆነ ሐዋርያ ወይም መጽሐፍ ቅዱሳዊ ያልሆነ ሐዋርያ አይነቶች ማለት እንችላለን። መጽሐፍ ቅዱሳዊ ያልሆነ ሐዋርያ አይነቶች፣ መጽሐፍ ቅዱሳዊ ያልሆነ ሐዋርያ አይነቶች አንደኛው አይነት የሰይጣን ሐዋርያ ብላችሁ ማለት ትችላላችሁ። ሐዋርያ ማለት እንግዲህ የተላከ ማለት ነው። በእግዚአብሔር የተላከ የሚመስል ነገር ግን ሰይጣን የላካቸው ቤተክርስቲያን መድረክ ይዞ የሚያገለግሉ የሰይጣን ሐዋርያቶች አሉ። ይሄንን መጽሐፍ ቅዱስ ያረጋግጥልናል። አነብላችኋለሁ ጥቅስ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 12 እስከ 15 አነበዋለሁ። ነገር ግን በዚያ በሚመኩበት እንደኛ ሆነው ሊገኙ ምክንያትን ከሚፈልጉት ምክንያት እቆርጥ ዘንድ አሁን የማደርገውን ከዚያ ወዲህ ደግሞ አደርጋለሁ። እንደነዚህ ያሉ ሰዎች ክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደዛው እንደስራቸው ይሆናል ይላል። በግልጥ ነው ሐዋርያ ጳውሎስ እኛን ሊመስሉ የሚፈልጉ ሰዎች እንዳይኖሩ ለመቁረጥ ይተጋለው።
ሐሰተኞች ስፍራ እንዳይዙ ይላል። እና እነዚህም ደግሞ ሐዋርያት ሳይሆኑ በውሸት የውሸተኛ ሐዋርያቶች ናቸው ይልና ምንጫቸውን ይጠቁመናል። እና እውነተኛ ሐዋርያ ራሳቸውን ያስመስላሉ። ቢያስመስሉ አይደንቅም ይሄ። ምክንያቱም አባታቸው ሰይጣን ራሱ የብርሃን መልአክ መስሎ ነው ለሰው ልጆችን የሚያታልለው የሚገለጠው። ስለዚህ ልክ የጽድቅ አገልጋይ መስሎ ራሳቸውን መግለጥ ይችላሉ እነዚህ በሰይጣን የተላኩ ሰዎች። የእግዚአብሔር መንፈስ ረድቶን የቃሉ እውቀትም ከገባን ካልሆነ በስተቀር መድረክ ተቆጣጥሮ ያሉት፣ ሚዲያ ተቆጣጥሮ ያሉት የሰይጣን ሐዋርያቶችን ለመለየት በጣም ከባድ ይሆናል። የሰይጣን ሐዋርያቶችን ሰይጣን በመንፈሳዊ ቋንቋ ልምምድ ሲያስፈልግም ደግሞ በሐሰት ተአምራዊ ልምምድ ወይም ደግሞ ራሱ አጋንንት ምልክት እንዲሰሩ በማድረግ ጭምር፣ በኢየሱስ ስም ጭምር እንኳን እንዲሰሩ በማድረግ ጭምር አሹልኮ ወደ ክርስቶስ ቤተክርስቲያን መንጋ የሚያስገባቸው ሰዎች አይነት ናቸው። የሰይጣን አገልጋዮች ወይም የሰይጣን ሐዋርያቶችን ለመለያት አስቸጋሪ የሚያደርገው ምንድን ነው ብለን ብናስብ እዚህ ጳውሎስ ከነገረን ከቆሮንቶስ ሁለተኛ ቆሮንቶስ 11 ከ12 15 ያነበብኩላችሁ ተነስተን የሰይጣን ሐዋርያቶችን ለመለየት ከሌላው እውነተኛ ሐዋርያ ውሸተኛ መሆናቸውን ለመለየት አስቸጋሪነቱ ምንድን ነው? እዚህ ጳውሎስ እንደምነግረን የጽድቅ አገልጋይ መምሰላቸው፣ ውጫዊ ሲታያቸው፣ ቋንቋቸው፣ አካሄዳቸው፣ ጥንቃቄያቸው የጽድቅ አገልጋይ ይመስላሉ። ቋንቋቸው፣ ንግግራቸው፣ አካሄዳቸው። ስለዚህ የሚሰራው ማንኛውም ነገር ባልተነቃበት መንገድ ስለሆነ የብርሃን አገልጋይ መስሎ መታየት ነው። የጽድቅ አገልጋይ መስሎ መታየት። ስለዚህ የጽድቅ አገልጋይ መስሎ ይታያሉ። ልክ ሰይጣን ወይም ዲያብሎስ ራሱን የብርሃን መልአክ አድርጎ ሰዎችን እንደሚያታልል ማለት ነው። የብርሃን ሰዎች መስሎ መታየታቸው አስቸጋሪ ያደርጋል። ለትምህርታቸውም ደግሞ መሰረት የሚያደርጉት መጽሐፍ ቅዱስን ይዞ መገኘታቸው ነው። እነዚህ የሰይጣን ሐዋርያቶች በቤተክርስቲያን መድረክን የተቆጣጠሩ ወይም ቤተክርስቲያንን ከፈለጉ በራሳቸው ስም የከፈቱት ይሄንን መጽሐፍ ቅዱስ ይዞ ስለሚሰብኩ ነው። ይሄ መጽሐፍ ቅዱስ ይዞ ነው። ስለዚህ የትምህርታቸው ምንጭ ይሄው መጽሐፍ ቅዱስ ነው። ጥቅስን መጠቀማቸው ነው። ያህም ብቻ አይደለም፣ በኢየሱስ ስም መጠቀማቸው ነው። በስም ኢየሱስ ክርስቶስ የመጨረሻዎቹ ዘመናቶች ላይ እኮ በስሜ ይመጣሉ የሚለው እኮ በሁለቱም አቅጣጫ ነው። በኢየሱስ ነኝ ብሎ ይመጣሉ፣ በኢየሱስ ስምም ይሰራሉ፣ በኢየሱስ ስም ይጸልያሉ። ለዛ ነው እነዛ ሰዎች አላውቃችሁም ብሎ ክርስቶስ የተናገረው ወደፊት የሚሆነውን ነገር በስሜ አጋንንት አላወጣንም የሚሉት ተኩላዎች፣ ሌቦች፣ ውሾች ብሎ ክርስቶስ የሚጠቅሳቸው እነዚህ በተአምራት አገልግሎታቸውን የሚያስደግፉ ነገር ግን ከእግዚአብሔር ዘንድ ያልሆኑ። እንዴት ነው አጋንንት መንፈስ ያደረበት ወይም በአጋንንት ስህተት ትምህርት የተነዳ ሐዋርያ እንዴት በኢየሱስ ስም ተአምር ያደርጋል ብሎ ለዚህ መልስ የለኝም። በእውነት ከባድ ጥያቄ ነው። ነገር ግን ተጽፈዋል፣ በስሜ ይመጣሉ የሚል፣ በኢየሱስ ክርስቶስም ይጸልያሉ። ይሄ ነው አደገነቱ፣ አስቸጋሪነቱ ለመለየት። ይህም ብቻ አይደለም፣ ከሰማይ ከሰማይ እሳት እስከ ማውረድ ልዩ ልዩ ተአምራቶችን ሊያደርጉ ይችላሉ። አንዳንድ ጊዜ የሚነዳቸው መንፈስ ከሰራላቸው እስከሰራላቸው ድረስ ሊሰራ ይችላል። አንዳንዴ ግን መንፈሱም ሊያወርዳቸው ሲፈልግ ድምፅ ሊያሰማቸው ይችላል። ግን ነገር ግን ውሸት ወይም የማይታይ ነገር ሊሆን ይችላል። አንድ ጊዜ በዩቱብ ላይ ትዝ ይለኛል፣ አንድ ነብይ ባይ በዚህ በኢትዮጵያ ውስጥ ምዕራቡ ኢትዮጵያ አካባቢ መቃብሩ 4 ቀን የቆየውን ሰው ተነስ በላይ ከኢ በላይ እያለ በኦሮምኛ ሲጠራ ከዛ እንደታሰረ በሕግ ቁጥጥር ስር እንደዋለ አይቻለሁ። እና ከጥቂት ዓመታት በፊት ነው፣ 2 ዓመት 3 ዓመት ይሆናል። እኔ ያስተዋልኩት ነገር ያንን ቪዲዮ አይቼ ያ ግለሰብ ድምፅ ሳይሰማ ወደ መቃብር ሰፈር አልሄደም። ድምፁን የሰማ ከእግዚአብሔር ስላልሆነ ነው። እና ድምፅ ሰምተዋል። የሰማው ድምፅ ግን የሐሰተኛ ድምፅ ስለሆነ ነው።
በላይም ከመቃብር ያልተነሳው እንጂ ምንም ድምፅ ሳይሰማ ሰው መቃብር አስቆፍሮ የበሰበሰ አስከሬን ላይ ተኝቶ ተነስ ብሎ የዛ የሞተውን ሰው ስም አይጠራም። እና ከተሳካላቸው የጨለማው አሰራር ወይም የሰይጣን አሰራር መጽሐፍ ቅዱስን በማስያዝ፣ የመጽሐፍ ቅዱስን ጥቅስ በተከሸነ ቃላቶች በማሳመር፣ ህዝብን አእምሮ በመንጠቆ እንዲይዙ በማድረግ፣ ሲያስፈልግ ተአምራትን በማጀብ፣ የጽድቅ አገልጋይ በማስመሰል፣ የፍቅር አገልጋይ በማስመሰል፣ ተአምራቶችንም ጭምር በማጀብ ሊጠቀምባቸው ይችላል። ስለዚህ እኛ ተአምራት አይተን አይደለም ጌታን የተከተልነው። እኛ እምነታችን ከመስማት ነው። መስማታችንም ደግሞ ከሕያው ከእግዚአብሔር ቃል ነው። ከሕያው ከእግዚአብሔር ቃል ነው። ከእግዚአብሔር ቃል ነው። ስለዚህ የሰይጣን ሐዋርያቶች እንዳሉ ማወቅ አለብን። ስለዚህ አንደኛው የሐዋርያ አይነት ከእግዚአብሔር ያልሆነ ወይም ከመጽሐፍ ቅዱስ ውጭ የሆነ የሐዋርያ አይነት ምንድነው ብለን ነው እያየን ያለነው? የሰይጣን ሐዋርያ። ጳውሎስ በግልጥ የሚነግረን የሰይጣን ሐዋርያ በእነሱ ዘመን እንዳለ ነው፣ በእኛ ዘመን ነው። እስቲ ተግባራቸውን በአጭሩ ልግለጽ። እዚሁ በቆሮንቶስ ላይ በዚሁ በሁለተኛ ቆሮንቶስ 11 ቁጥር 3 እና 4 ላይ እንደዚህ ተጽፏል። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። የሚመጣው ይላል፣ የሚመጣውም ይላል ያልሰበክነውን ሌላ ኢየሱስን ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ። እና ምንድን ነው እነዚህ የሰይጣን ሐዋርያቶች የሚሰሩት? ሀ ብላችሁ መውሰድ ትችላላችሁ። ተግባራቸው ሌላ ኢየሱስ ወይም ሌላ ወንጌል መስበክ። እዚህ ጋር ጳውሎስ እንደሚነግረን ሌላ ኢየሱስ ወይም ሌላ ወንጌል አለ። ያልሰማችሁትን ያልተቀበላችሁትን ሌላ ወንጌል፣ ሌላ ኢየሱስ። ለዚህ ነው ገላትያ 1 ቁጥር 9 ላይ እኛ ከሰበክንላችሁ ወንጌል ኢየሱስን ነው የሰበኩት እነሱ። ኢየሱስ እንደሞተ፣ እንደተወለደ፣ ለኃጢአተኞች እንደሞተ፣ ሞትን አሸንፎ እንደተነሳ፣ የኃጢአተኞች ሁሉ ተስፋ ኢየሱስ እንደሆነ ይህንን simple የሆነ ወንጌል ነው እንዲሰብኩ የተላኩት። በእግዚአብሔር ፍቃድ ለኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ይላል ጳውሎስ በእያንዳንዱ መልእክቶቹ፣ ንግግሮቹ ላይ ደስ የሚል ንግግር። በእግዚአብሔር ፍቃድ ለኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ። እነዚህ ግን በሰይጣን ፍቃድ የሐዋርያነትን ስም በመያዝ ብዙዎችን ለማሳት የሚላኩ፣ የ church መድረክ ተቆጣጥረው የሚያገለግሉ አሳች ሐዋርያቶች ናቸው። ምንድን ነው? ኢየሱስን የሚመስል ሌላ ኢየሱስ የሚሰብኩ፣ ኢየሱስን የሚመስል ሌላ ኢየሱስን የሚሰብኩ፣ ሌላ ኢየሱስን፣ ሌላ ኢየሱስን፣ ልዩ ወንጌልን፣ ከሐዋርያት ከነቢያት መሰረት ውጭ የሆነውን፣ ከዛ ከእውነተኛ መሰረት የሚያርቀውን። ሰይጣን በተቻለ መጠን አንድ ክርስቶስን ተከታይ ከ100% የተወሰነውን በስህተት አቅጣጫ ላይ ካቆመው በቃ ዓላማው ተሳክቶለታል። እንደምንም በሳተ መንገድ ላይ ካቆመው። ስለዚህ አደገኝነታቸው ምንድን ነው እያለን ነው? መጽሐፍ ቅዱስን መጠቀማቸው፣ ወንጌል የሚመስል ሌላ ልዩ ወንጌል መስበካቸው እና ከኢየሱስ ክርስቶስ እውነተኛው ኢየሱስ የሚለይ ውስጡ በመንፈስ ቅዱስ ስሜት ውስጥ ሆነን በእግዚአብሔር ቃል ስንመረምር መርዘኛ የሆነ አገልግሎት፣ ከኢየሱስ የሚለይ መርዘኛ የሆነ ወንጌል የሚያገለግሉ ናቸው። ላይ ላዩ ግን ብርሃን ይመስላል። ለራሳቸውን ወደ ላይ መካብ፣ በተከታዮቻቸው ይሄ የነዚህ የልዩ ወንጌል አገልጋዮች ለገላትያ ሰዎች ጳውሎስ እንደሚናገር እኔ ከሄድኩ በኋላ እኔ የተጨነቅኩት እኔ ያደረግኩት ራሳችን አልሳልንም፣ በእናንተ ውስጥ ክርስቶስ እንዲሳል ነው ያደረግነው። እኛ ከሄድን በኋላ ልዩ ወንጌል ማን ነው የሰበካችሁ?
ማነው ድንዛዜ ያደረገባችሁ ምናምን ብሎ ሲቆጣቸው ለገላትያ ሰዎች እናያለን። እነዚህ የሰይጣን ሐዋርያቶች ተልዕኳቸው ሁለተኛው ምንድነው? ራሳቸውን በተከታዮቻቸው ውስጥ መሳል ነው፣ እውነተኛውን ክርስቶስ ሳይሆን። ስለዚህ ትልቁ ታርጌታቸው የራሳቸውን ደቀ መዝሙር ማፍራት ነው። ለክርስቶስ ደቀ መዝሙር ማፍራት ሳይሆን የራሳቸው ተከታይ ማፍራት ነው። ስለዚህ ተከታዩ ለነሱ እንዲሰግድ፣ እነሱን በእግዚአብሔርና በእነሱ መካከል የተቀመጠ አማላጅ ቁልፍ ይዞ የሚንቀሳቀስ፣ በእነሱ በኩል ወደ እግዚአብሔር እንደሚገቡ እንዲያስቡ፣ ከእግዚአብሔር ዘንድ ሆኖ ደግሞ በእነሱ በኩል ወደ እነሱ እንደሚመጣ እንዲያስቡ፣ እነሱ ራሳቸው ለእግዚአብሔር፣ ክርስቲያኑ ራሳቸውን ለእግዚአብሔር የእንጀራ ልጅ እንደሆኑ እንዲያስቡ እስከ ማደንዘዝ ድረስ ማደንዘዣ ትምህርት የሚሰጡ ናቸው። ይሄም በዘመናችን እያየን ነው። አሁን እኮ አማላጅ ኢየሱስ ክርስቶስ ነው በሰውና በእግዚአብሔር መካከል ብለን የምናምን የወንጌል አማኞችን በህይወት ያሉ ሐሰተኛ ሰዎችን አማላጆቻችን አድርገን እያስቀመጥን ነው። እኛን ወክሎ ስለኛ እንዲማልዱ እና አደገኛ ነው። ራሳቸውን በተከታዮቻቸው፣ ይሄ ምልክት ነው። ራሳቸውን የሚክቡ፣ ራሳቸውን በአማኞች ውስጥ ልዩ አድርጎ የሚስሉ እነዚህ ያለምንም ጥርጥር የሰይጣን ሐዋርያቶች ናቸው። ምክንያቱም መንፈስ ቅዱስ ያለበት ሐዋርያ፣ የእግዚአብሔር መንፈስ የቀባው ሐዋርያ፣ የእግዚአብሔር መንፈስ የጠራው ሐዋርያ፣ በክርስቶስ የተጠራ ሐዋርያ የመጀመሪያው ድርሻው ክብርን ለኢየሱስ መስጠት ነው። ኢየሱስን መስበክ ነው። መስቀሉን መስበክ ነው። ራሱን መስበክ አይደለም። ራሱንም መቅረጽ አይደለም። በተከታዩ ኢየሱስ ክርስቶስን ተከታዮች ማፍራት ነው። በተከታዮቹ በኢየሱስ ተከታዮች ዘንድ ደግሞ ኢየሱስ እንዲሳል መጣር ነው። ሰዎች ወደ ኢየሱስ ክርስቶስ ውበትና መልክ እንዲያድጉ እንጂ ወደ ራሱ እንዲያድጉ አይደለም የሚያደርገው ማለት ነው። ስለዚህ ሐሰተኞችን በዚህ መለየት ትችላላችሁ። ስለዚህ እከሌ እከሌ ሐሰተኛ ነው ከምንል እስቲ በዚህ አቅጣጫ እንመዝን። እንደ እግዚአብሔር ቃል ይሄ ሰውዬ ሐዋርያ ነኝ ያለው ሰውዬ ምን ይመስላል? እኔን ወደ ኢየሱስ ነው እንዳድግ እየረዳኝ ያለው ወይስ እሱ በእኔና በእግዚአብሔር መካከል እንደሆነ ለእኔ እሱ በቃ ተወካይ እንደሆነ አድርጎ ነው በእኔ ህይወት እየቀረጸ ያለው? እግዚአብሔር እሱን ከኔ በተለየ መልኩ እንደሚሰማ ነው እየነገረኝ ያለው ወይስ እኔም እሱም እኩል የእግዚአብሔር ልጆች ነን፣ የጸጋ ልዩነት የስጦታ ልዩነት እንጂ ምንም ልዩነት የለንም፣ ክብራችን አንድ ነው እያለን ያለው ወይስ እንደውም አንዳንድ አፍሪካ ነገር ያሉ ስናይ ብዙ ምዕመኖችን እያስተኙ የሚገርፉ ሰዎች አሉ። ምዕመኖችን አስተኝቶ በላያቸው ላይ እየተራመዱ የሚሰብኩ ሰዎች አሉ። እኔ ከመኪና ከወረደ በኋላ ሰው መጥቶ ይተኛ ብሎ ሰው ላይ ተራምዶ ጸሎት ቤት የሚገቡ ሰዎች አሉ። እንደዚህ አይነት ዘመን ውስጥ ነው ያለው። ምን አይነት አማኝም እንደሆነ አይገባኝም። እንደነዛ አይነት ሐሰተኞችን የሚከተል። ሌላ ተግባራቸው በሰይጣን አሰራር፣ እነዚህ የሰይጣን ሐዋርያቶች በሰይጣን ኃይል ተአምራትን ሊያደርጉ ይችላሉ። ሰይጣኑ ደግሞ ካልረዳቸው መተወን ይችላሉ። የትወና አገልግሎት በመረጃም ተጠቅመው የትወና አገልግሎት ሊያደርጉ ይችላሉ። መ አመርሃ ነው ይሄ። መ የተከሸኑ ቃላቶችን በመጠቀም፣ የሚያማምሩ ቃላቶችን በመጠቀም በሰይጣን ፍልስፍና የብዙ አማኞችን ህይወት አእምሮ ማሳወር ይችላሉ። እውነት በሚመስል ነገር ግን በረቀቀ መንገድ የሰይጣንን ፍልስፍና በሰው አእምሮ ውስጥ ይከታሉ። ይሄ የሰይጣን ሐዋርያቶች ተግባር ነው። ስለዚህ አንደኛው አይነት ሐዋርያ ምን እንደሆነ ያየን፣ ይሄም የሰይጣን ሐዋርያ ነው። ከመጽሐፍ ቅዱስ ውጭ የሆነ ወይም ከእግዚአብሔር ፍቃድ ውጭ የሆነ ወይም እግዚአብሔር ያልጠራው ሐዋርያ አይነት ነው እያየን ያለ ነው። ሁለተኛ ራሳቸውን የሾሙ፣ እግዚአብሔር ሳይሆን ራሳቸውን የጠሩ ሐዋርያቶች አሉ። ይሄን ደግሞ ራእይ 2:2 ላይ ታገኛላችሁ። ራእይ 2:2፣ ራእይ 2:2 ለኤፌሶን ሰዎች ኢየሱስ ክርስቶስ ራሱ ለኤፌሶን ቤተክርስቲያን መሪዎች ለኢየሱስ ክርስቶስ ተገልጦ መልእክት ለዮሐንስ ለሐዋርያው ዮሐንስ የተናገረው ነው። በዚህ ክፍል ውስጥ ተናጋሪው ራሱ የቤተክርስቲያን ራስ የሆነው ኢየሱስ ክርስቶስ ነው። እስቲ እና ደስ ይላል። ራእይ 2:2 ለኤፌሶን ቤተክርስቲያን ነው ከ1 ጀምሮ ስታስቡት። ቁጥር 2፣ ስራዬን ድካሜን አውቃለሁ። ይሄ ለኤፌሶን ቤተክርስቲያን የመጣ ቃል ነው። ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። እቺ በኤፌሶን ከተማ ያለችዋ በሐዋርያ ጳውሎስ የተተከለችዋ ቤተክርስቲያን በጣም መንፈሳዊ ብስለት ያለባት መሆኗ በጣም ያስደስታል። ለምን? መካከላቸው ሾልኮ የገቡትን ሐሰተኛ ሐዋርያቶችን ነቅሶ የማውጣት አቅም ነበራቸው። ለዚህ ነው ክርስቶስ ራሱ ሲያመሰግናት እናያለን። ሐዋርያት ሳይሆኑ እኛ ሐዋርያት ነን የሚሉትን መርምረህ ውሸተኞች ሆኖ እንዳገኘሃቸው አውቃለሁ ብሎ ኢየሱስ ክርስቶስ ለኤፌሶን ቤተክርስቲያን በሐዋርያ ዮሐንስ በኩል መልእክት ሲያስተላልፍ እናያለን። እነዚህ አይነት ሰዎች ምንድን ናቸው? ሐዋርያ አይደሉም፣ ግን ነኝ ብሎ ያስወራል። ምን ችግር አለባቸው? ነኝ ይላል። ነኝ፣ ሐዋርያ ነኝ ይላል። እግዚአብሔር አልጠራቸውም፣ ለሐዋርያነት አልተጠሩም። ነገር ግን ነኝ ብሎ ያስወራሉ። ሐዋርያ ነኝ የሚል ማዕረግ ራሳቸው ይሰጣሉ። ራሳቸው ምን ያደርጉታል? እነዚህ የሾሙ፣ ራሳቸውን የሾሙ፣ ራሳቸውን የጠሩ ሰዎች ናቸው። ሶስተኛ አይነት ከመጽሐፍ ቅዱስ ውጭ የሆነ እግዚአብሔር ያልጠራቸው ሐዋርያት አይነት ነው እየነገርኳችሁ ያለው። ሶስተኛ አይነት እግዚአብሔር ሳይሆን ሰው የጠራቸው። አሁን ሁለተኛው ራሳቸውን የጠሩ ናቸው። ይሄኛው ሶስተኛው ደግሞ ለየት ይላል። ራሳቸውንም ሐዋርያ ብሎ ለመጥራት የማይደፍሩ፣ ነገር ግን ውስጣቸው መሻቱ እያለ ሰዎች ደግሞ በሰዎች አጀባ ወይም በሰዎች በትፎዞ እንደው ሰዎች ተሰብስቦ ይሄ የሶስተኛ ሐዋርያ አይነት ሐሰተኛም ላይሆን ይችላል። ይሄ ሰው የሁለተኛው ሐሰተኛ ነው፣ ራሱን ሐዋርያ ነኝ ያለው። ይሄ ሶስተኛው ራሱን ሐዋርያ ነኝ ያላለውን ሰውዬ ሌሎች አንተ ሐዋርያ ነው ሲሉት ማለት ነው። እግዚአብሔር ሳይሆን ሰው የሾመው ሐዋርያ ነው ብሎ እና እንደገና በዚህ በሶስተኛ ስር ሰው በሚሾመው ሹመት ውስጥም ደግሞ የሰዎችን ድጋፍ ካገኙ ይሄ ስም ደግሞ ጥሩ ቢዝነስ የሚያስገኝ፣ ጥሩ ክብር ዝና የሚያስገኝ ሆኖ ከተገኘ እነዚህ በልዩ ልዩ አገልግሎት ዘርፍ የሚያገለግሉ ሰዎች ወይም even እንኳን ሐዋርያት ሳይሆኑ ነኝ የሚሉ ሰዎችም ይሄንን የሹመት ሁኔታ ሊጠቀሙ ይችላሉ። አጃቢ በማብዛት ሹመታቸውን ማጸደቅ ይችላሉ። እና አንዳንድ ጊዜ በእውነተኛ ቤተክርስቲያን ውስጥም ይሄ ነገር ሲስተዋል እናያለን። ምንድን ነው የምናየው? አንድ ሰው መጀመሪያ ወንጌላዊ ይሉታል። ከዛ ለተወሰነ 4 ዓመት፣ 5 ዓመት፣ 6 ዓመት ይቆይና የማዕረግ እድገት ይሰጡታል። ወንጌላዊ የነበረው ሰውዬ አይ ሐዋርያ እንበለው ይባላል። ስለዚህ ይደገሳል። በድግስ በቃ በልዩ ፕሮግራም ሐዋርያዊ ሹመት። ስለዚህ የስራ ልምድ መሰረት ያደረገ የማዕረግ ቅያሬ ብየዋለሁ። አሁን በእግዚአብሔር ቤት የቆዩ ሰዎችን በበስተመጨረሻ 30 40 ዓመት ያገለግሉ ሰዎችን ሐዋርያ ማለት እግዚአብሔር አንድን ሐዋርያ የሚጠራው ለስራ ነው እንጂ በስተርጅና የክብር ዶክትሬት ልክ ሰው እንደሚሰጠው ከብዙ ዘመን በኋላ የክብር ዶክትሬት አይነት ማዕረግ ነው። ለኔ 30 40 ዓመት ከቆየ በኋላ ሐዋርያ ብለነዋል የሚባለው ነገር የክብር ዶክትሬት እንደመስጠት ነው። ያልተማረበትን ሰውየው ዝም ብሎ በክብር ዶክተር እንዲባል። ስለዚህ እግዚአብሔር መጀመሪያ ነው ሐዋርያ አድርጎ ከጠራ ሐዋርያ ነው። እግዚአብሔር ወንጌል አድርጎ ከጠራ ወንጌላዊ ነው። አሁን ለምሳሌ እዚህ ሀገር በጣም በወንጌል ስራ የሚታወቅ፣ በጀማ ስብከት የሚታወቅ፣ በብዙ ሺህ የሚቆጠሩ ሰዎች በአንድ ስብከቱ ወደ ጌታ የመጡት ወንጌላዊ ቢሊ ግራሃም ወንጌላዊ እንደተባለ ነው የሞተው። ስለዚህ በብዙ መቶ ሺህ የሚቆጠሩ ሰዎች በሱ ወንጌል ጀማ ስብከት ላይ ወደ ጌታ ስለመጡ ብዙ የእግዚአብሔር ስራ በእጁ ስለተሰራ ሐዋርያ አድርጉኝ አላለም። ሐዋርያ አድርጉኝ አላለም። ሰዎችንም ጠርቶ የስነ ስርዓት ፕሮግራም አዘጋጅቶ እግዚአብሔር ባርካቸው የነበሩበትም church ሐዋርያ እንበለው ይህንን ትልቅ ሰው ምናምን አላሉትም። ይሄኛው የልክ እንደ ክብር ዶክትሬት የማዕረግ ቅያሬ ማድረጉ ወዴት ከወዴት ወደ ኢትዮጵያ እንደጎረፈ ባላቅም፣ ይሄ እውነተኛ ጥሪ ካለ ከመጀመሪያ ነው። ከመጀመሪያ ነው። በቃ እግዚአብሔር ሲጠራ ከመጀመሪያ ነው። መጀመሪያ ወንጌላዊ አድርጌ ነበር የጠራሁ፣ አሁን በቃ ሀሳቤን ቀይሬያለሁ፣ ሐዋርያ ላደርግህ ነው አይልም እግዚአብሔር። እረኛ እንድትሆን ነው የጠራሁ፣ ለአካሌ ለቤቴ የቤቴ የመንጋው እረኛ እንድትሆን ነው ብሎ የጠራ፣ አይ ሀሳቤን ቀይሬያለሁ በቃ ነብይ ላደርግህ ነው አሁን አይልም። እግዚአብሔርን የሰፈር ኮሚቴ አናርገው። እንደዚህ የሚያደርጉ ቸርቾችም እንግዲህ መመዘኛቸው ምን እንደሆነ ባላውቅም ፍሬው ከታየ ለሐዋርያ የተጠራው ሰው ራሱና እግዚአብሔር ነው መጀመሪያ የሚያውቁት። የቤተ ክርስቲያንና የሌሎች አማኞች ሹመትም ሆነ ሐዋርያ ብሎ መቀበል እውቅና መስጠት ነው እንጂ ጥሪ ማረጋገጫ አይደለም። የትኛውም ቤተክርስቲያን የምታደርገው ሹመት ጥሪ ማረጋገጫ ሊሆን አይችልም። ማዕረግ ግን ሊሆን ይችላል። ማዕረግ ልክ ታምፔላ ሊሆን ይችላል። ሜጀር ጀነራል ማዕረግ ሊሆን ይችላል። አገልግሎት ግን ማረጋገጫ ሊሆን አይችልም። እግዚአብሔር ሳይጠራ የማዕረግ ቅያሬ ከምታደርግ እግዚአብሔር ፍሬያማ ያደርገኛል ብለህ በምታምንበት አቅጣጫ በእምነት አገልግለህ ከክርስቶስ እጅ አክሊልን ብትቀበል ይሻላል ወንድሜ። እንደው ያለ ማዕረግስ ማዕረግ ሳንቀበል በቃ ወንድም ተብለን እግዚአብሔር በሰጠን ልዩ ልዩ ጸጋ አገልግለን ብናልፍ እሱ የተሻለ ክብር ነው። ምክንያቱም ማዕረግ አይደለም ሐዋርያነት፣ ማዕረግ አይደለም እረኝነት፣ ስጦታ ነው። ስጦታ ነው፣ ስራ ነው፣ የሚታይ ስራ ነው፣ የሚገለጥ ስራ ነው። እነዚህ ሰዎች ምንድነው በተከታዮቻቸው ዘንድ የተሻለ ክብርና ገንዘብ የሚያስገኝ ሆኖ ከተገኘ ሐዋርያ መባል ለየት ያለ ክብር የሚያሰጥ ከሆነ ሰዎች ይህንን ማዕረግ ይጓጉለታል። ገንዘብም ጥሩ ገንዘብም ደግሞ ማስገኛት የሚችል ከሆነ፣ ክብርና ዝና የሚያስገኝ ከሆነ ሰዎች ይጓጉለታል። ከዛ በቃ አንድ ቀዳሚ የሆነ አባት ጠርቶ ዘይት አፍስሶ በቃ ስም ቀይሬያለሁ ምናምን የሚል ሰው ይጠሩና ስም ሊቀይሩ ይችላሉ። ይሄንን ስም ማስቀየሩን ማዕረግ ማስቀየሩን ሹመት ራሳቸውን የሾሙ ሐሰተኞችም ሰይጣን የጠራቸውም ሰዎች የሚያደርጉት ነው። ምክንያቱም የብርሃን አገልጋይ ለመምሰል ስለሚጥሩ እነሱም ቀደምት አባቶችን በማታለል ዘይት እንዲያፈሱ ያደርጋሉ። ዘይት በማፍሰስ አገልጋዮችን የመሾም አገልግሎት መጽሐፍ ቅዱሳዊ ቢሆንም የአዲስ ኪዳን ግን ልምምድ አይደለም። ይሄ የአሮጌ ኪዳን ልምምድ ነው። ለሐዋርያነት ሰዎችን የሚጠራው እግዚአብሔር ራሱ ነው፣ ክርስቶስ ራሱ ነው። ሐዋርያ የተሻለ ወይም በልዩ የተከበረ ማዕረግ አይደለም። ሐዋርያነት መንፈሳዊ ስጦታ እንጂ ማዕረግ አይደለም። የቤተ ክርስቲያን ሹመት የሰዎችን ሹመት ጥሪውን እውነተኛ አያረጋግጥም እውቅና ከመስጠት በስተቀር። ስለዚህ በእንደዚህ አይነት ሁኔታ ነው እንግዲህ ከመጽሐፍ ቅዱስ ውጭ የሆነውን የሐዋርያነት አይነቶችን እያየን ያለ ነው። ሌላ ተጨማሪ ልታደርጉት የምትችሉ አራተኛ የለውጥ ሐዋርያ ተብሎ የሚጠሩ ሰዎች አሉ። ይሄኛው ደግሞ በፖለቲካው ዓለም፣ በኢኮኖሚ ዓለም፣ በሳይንሱ ዓለም በአንድ ትውልድ መካከል ለውጥ ያመጣ ሰው የለውጥ ሐዋርያ ይባላል። የግድ ይሄ መንፈሳዊ መሆን አይጠበቅበትም። ለዚህ አንዳንድ ጊዜ ፖለቲከኞችም በጣም ለውጥ በሀገራቸው ላይ ያመጡ ለትውልድ የሚሸጋገር መሰረት ጥሎ ካለፉ የለውጥ ሐዋርያ የሚል ስም ይሰጣቸዋል። እንደ አራተኛ የለውጥ ሐዋርያ የለውጥ ብቻ አይደለም፣ አንዳንድ ጊዜ የነውጥ ሐዋርያቶችም ይነሳሉ በፖለቲካውም ዓለም ማለት ነው። ስለዚህ በፖለቲካ ዓለም ያሉ ይሄ መጽሐፍ ቅዱሳዊ ወጣ ያለው ሐዋርያነት ብዙ ነው እንግዲህ ሐዋርያነት ተልእኮ ነው። Mission የሚለውን ቋንቋ መንፈሳዊ ብቻ አይደለም የምንጠቀመው። ተልእኮ ልዩ ልዩ ስለሆነ በዓለም ላይ፣ በዚህ በቁስ ዓለም ላይም ደግሞ ልዩ ልዩ mission ኦችን ለማስፈጸም ራዕይ ወይም እቅድ ይዞ የሚንቀሳቀሱ ሐዋርያ፣ የለውጥ ሐዋርያት ብሎ ሰዎች ሊሰየሟቸው ይችላሉ። ብዙ vision ኦችን፣ ራዕዮችን፣ ታይቶ የማይታወቅ ያልተገመተውን ነገር ራዕይ ለአገር ለአንድ society ይዞ የሚመጡ፣ ያንን ደግሞ መሰረት ጥሎ የሚያልፉ ሰዎች የለውጥ ሐዋርያ ሊሆኑ ይችላሉ። እንደዛውም ደግሞ የነውጥ ሐዋርያ የሚሆኑ፣ የነበረውን እንኳን አፍርሶ እንዳልነበረ አድርጎ የሚሄዱ ደግሞ እነዚህ ደግሞ የነውጥ ሐዋርያ ናቸው። በፖለቲካም ሆነ በሌላው ርዕዮተ ዓለም ወይም በሳይንሱም ሆነ በሕክምናም ይሁን በኢኮኖሚው ዓለም መሰረት የሚያናጉ ደግሞ ከሆኑ እነዚህ የነውጥ ሐዋርያ እንላቸዋለን። ከመጽሐፍ ቅዱስ ውጭ የሆኑት እንግዲህ የሐዋርያት አይነቶችን ቢያንስ እስከ አራት እንደሚደርሱ ለማሳየት ሞክሬያለሁ። የሰይጣን ሐዋርያ፣ ራሳቸውን የጠሩ ሐዋርያቶች፣ እግዚአብሔር ሳይሆን ሰው የጠራቸው ወይም ሰው የሾማቸው ሐዋርያቶች እና የለውጥ ወይም የነውጥ ሐዋርያቶች ብዬ ለማስቀመጥ ሞክሬያለሁ። የዛሬውን የካህናት ቤተሰብ ክፍል 8ን እዚህ ላይ አበቃለሁ። ስላዳመጣችሁኝ ጌታ ኢየሱስ ይባርካችሁ። በእውነት ይሄ ይጠቅማል ብላችሁ ካሰባችሁ ሌላው ሰው እንዲካፈል share ብታደርጉ ይበረታታል። በሚቀጥለው ቪዲዮ እስክንገናኝ ድረስ ጌታ ከእናንተ ጋር ይሁን። ሰላም ሁኑልኝ።